በዓለም ላይ አሉ ከሚባሉ ሀያላን ሰራዊት መገንባት ከቻሉ በግንባር ቀደምነት ስትጠቀስ ስሟ ሲጠራ መላው ጎረቤቶቿ መግቢያና መውጫ ይጠፋቸዋልም። የአንድ አዛውንት ዕድሜ ያስቆጠረችው ሰሜን ኮሪያ አሁን ላይ የተለየች ሀገር ሆናለች። ከአንድ ወደ ሁለት ከተከፋፈለችበት እንደ አውሮፓውያን አቆጣጠር ከ1948 ወዲህ ሰሜን ኮሪያ የሚል መጠሪያዋን ይፋ አድርጋ ከኮሪያ በፊት የኖረችው አሁን ላይ እጅግ አስፈሪ ሀገር ሆናለችም። ሰሜን ኮሪያ ለዚህ የዳረጉኝ የመላው ምዕራባውያን ሴራ በተለይም አሜሪካ ናት ስትል ለአደገኝነቷ መንስኤ ትገልጻለችም። ቃል በልተውባታልና እናግዝሻለን፣ እንሰጥሻለን እያሉ ሲያባብሏት የነበሩ ለዚህ አብቅተኛል ትላለች ታላቋ ሀገር ሰሜን ኮሪያ። አሁን ላይ ላለችው ሰሜን ኮሪያ ጦረኛ ያደረጉኝ እነርሱ ናቸው ስትል ጨምራም ትገልጻለችም። ዓለምን የሚያንቀጠቅጠው ግዙፍና ኃያል የሆነው የሰሜን ኮሪያ ኃይል አሰላለፉን ያውቅበታልም። እግር አጣጣል፣ መሳሪያ እንዴት እንደሚያዝ፣ መሪን እንዴት ክብር መስጠት እንዳለባቸውና እንዴት ማየት እንዳለባቸው፣ ሰልፍ እንዴት ማሳመር እንዳለባቸው የሚያውቅ እጅግ በጣም ዘመናዊ ስልጡን የሆነ የወታደራዊ ኃይል ያለው ሀገር ነው። እንኳንስ ወታደራዊ ጥበብን በተካነ ምንም የማያውቅ ተራው ማህበረሰብን የሚመስጥ ለመሆኑ አንዳች ጥርጣሬ የለውም። የሰሜን ኮሪያ ወታደሮች ምንም ያክል ብቁ፣ ዲሲፕሊንና ከነብር ፍጥነት የማይተናነሱ ለመሆናቸው ማሳያም ወታደራዊ ሰልፍ ትርኢት ሲያሳዩ ማየት በቂ ነው። በምንኖርበት ዓለማችን የዚህን ያክል ስልጡን የሆነ ማራኪ ወታደራዊ ትርኢት የሚያሳይ እስከ አፍንጫው ድረስ የታጠቀ ኃይል ባለቤት ታላቁ ሀገር ሰሜን ኮሪያ። መቼም ይህን የመሰለ ትርኢት ለማሳየት በዚህ ደረጃ ብቁ ለመሆን የአሰልጣኙ ሚና መቼውንም የማይናወጥ ቆራጥነትን እንደሚሻ ግልጽ ነው። አስቡት፣ በዚህን ያክል ትርኢት ማሳየት ከትዕይንቱ ባሻገር ከባድ የሆነ መልእክትም ያስተላልፋል። የሰሜን ኮሪያ ወታደሮች ከፍተኛ ስልጠና ነው የሚሰለጥኑት ሲባል እንዲሁ በሰልፍ ብቻ አልነበረም። ይልቁንም እያንዳንዱ ወታደር ሰልጥኖ ሲያበቃ በሚፈተናቸው እጅግ ፈታኝ ፈተናዎችና ብዛት እንደሆነ ይገለጻልም። መልከ ብዙ እየተባለች የምትጠራዋ ሰሜን ኮሪያ የመልክዓ ምድር አቀማመጧ ፍጹም የተለየ ነው። ለዚህም ይመስላል የሰሜን ኮሪያ ወታደራዊ ስልጠናዎች ሁሉን አካታች ሆነው። አንዳንዱ ቦታ በበረዶ የተከበበ፣ ሌላው ፍጹም ጥቅጥቅ ያለ ጫካ፣ አለፍ ሲል ለጥ ያለ ሜዳም እና በውሃ የተከበበ ወይንም ደግሞ እጅግ አስፈሪ አውሬዎች የሚኖሩበት ውሃ ናቸው። ታዲያ በእነዚህ የተለያዩ መልክዓ ምድሮች መሰልጠን ብቻውን በሰሜን ኮሪያ ምንም ፋይዳ የለውም። ይልቁንም እንደየመልክዓ ምድሩ የሚመሳሰል የሚለብሱት አስፈሪ ወታደሮቿ በሁሉም አይነት ስፍራዎች ላይ ለመዋጋት ብቁ መሆን አለባቸው። ላለፉት 60 እና ከ65 በላይ ዓመታት ከኮሪያ ልሳነ ምድር ከባድ ጦርነት በኋላ ወደ ምንም አይነት ጦርነት ያልገባችው ሰሜን ኮሪያ ወታደሮቿ 24 ሰዓት በፍጹም ዝግጁነት የተሞላበት ጥንቃቄ ላይ ሆነው ይጠባበቃሉ። መላው ምዕራባውያን ውስጥ የሚገኙ ጠላቶቿ እንቅልፍ ሽልብ አላደረጋቸውምና እርሷም እንቅልፍ የራቃት ትመስላለች። ታላቋ ሀገር ሰሜን ኮሪያ የእግረኛ ሰራዊቶቿ ሲንቀሳቀስ ሲታይ ከኒውክሌር መሳሪያ እኩል በሚባል ደረጃ የዓለምን ሕዝብ የሚያስጨንቅ በየት ልግባ የሚያሰኝም ነው። ውሃ ውስጥ ለደቂቃዎች የሚቆይ፣ ብረቱን በአንገቱ ቀጭቶ የሚጥል፣ አየር ላይ ልክ እንደ ጀት የሚበር፣ በእሳት ውስጥ ውጊያ የተካኑ፣ በበረዶ ውስጥ ነጭ ለብሰው በከባድ ቀዝቃዛ ስፍራ ላይ ለመቆየት የተካኑ፣ በባቡር ላይ ያለምንም የደህንነት መከላከያ የሚንጠላጠሉ የዓለማችን አስፈሪ ወታደሮች ባለቤት ሰሜን ኮሪያ። በዓለማችን ሌላኛው አስገራሚ ናቸው የሚባሉት መላው የሰሜን ኮሪያ ከወታደራዊ ኃይሉ ባሻገር ያለው ታላቁ ሕዝብ ነበርም። የሰሜን ኮሪያ ሕዝብ ያላቸው ዲሲፕሊን፣ ለመንግስታቸው ያላቸው ፍጹም የሆነ ተገዥነት የሰሜን ኮሪያ ማህበረሰብ ምዕራባውያን እንደሚሉት ማህበረሰቡ በአስተዳደሩ እድገት ተደርጎ እንደሚመራ ምስክርነት የሚያሳይ ይመስላልም። በሰሜን ኮሪያ ውስጥ የሚገኙ ድሃ የሆኑ ሕዝቦች ቁጥር እጅግ ከፍተኛ ቢሆንም ለሀገራቸው ያላቸው ክብር፣ ለመንግስታቸው ያላቸው ተገዥነት ፍጹም ግሩም ነው። ለሀገራቸው ያላቸው ጥልቅ ፍቅር አብዛኛውን ጊዜ ያለቀሱ እጅግ ከፍተኛ ወኔ የተሞላበት ትርኢት ሲያሳዩ ማየቱ የሚበቃ ይመስለኛልም። ምዕራባውያኑ በነጋ በጠባ ቁጥር የጎረጥ የሚያዩት ታላቁ ሀገር ሰሜን ኮሪያ አሁን ላይ እጅግ የሚያስፈራውን ከ100 በላይ የኒውክሌር መሳሪያዎችን በካዝና ውስጥ መሽጋ ትጠባበቃለችም። ከዚህ አስፈሪ ዓለምን ሊያወድም ከሚችል መሳሪያዋ በማይተናነስ መልኩ የሰራዊቷ አቋም ይገኛልም። ዛሬ ላይ ከ1.3 ሚሊዮን በላይ ያቀፈችው ሰሜን ኮሪያ በዓለማችን ከፍተኛ የሰራዊት ብዛት ካላቸው ሀገራት በግንባር ቀደምትነት ብትጠቀስም የእርሷ ለየት የሚያደርገው የወታደሮቿ ፍጹም ዝግጁነትና ስልጡንነታቸው ነው። በዚህም እንደ ዩናይትድ ስቴትስ ኦፍ አሜሪካና ደቡብ ኮሪያ ፍርሃት ከመጫሩ ባሻገር በየጊዜው በምታደርግባቸው ዛቻና ማስፈራሪያ የሚሄዱበት ይጠፋቸዋልም። ከሚሳኤል የኒውክሌር ሙከራዎቿና ጠብ ጫሪ ንግግሮቿ ጋር ተዳምሮ በዓለም ዙሪያ ከተቃዋሚዎቿ ባሻገር ወዳጆቿ እንኳ ሳይቀሩ ይንቀጠቀጡላታልም። ሰሜን ኮሪያ በዓመት ከምታገኘው አጠቃላይ ገቢ ሩብ ያክሉ ለሀገሪቱ ወታደራዊ ኃይሎች ማጠናከሪያ ታውላለች ይባላል።
በሰሜን ኮሪያ የኒውክሌር መርሃ ግብር ዙሪያ በተደረጉ ውይይቶች ያን ያክል ተጨባጭ ውጤት ባይመዘገብም ኪም ጆ ባይደን ስልጣን ከመያዙ በፊት ከትራምፕ ጋር ሞቅ ያለ ወዳጅነት ነበራቸው። ነገር ግን ኪም በአሜሪካ ማንም ስልጣን ቢቆናጠጥ ለሰሜን ኮሪያ ያላቸው እይታ ፍጹም ጥላቻ ስለሆነ መዘናጋት የለብንም ሲሉ ለሀገሪቱ መገናኛ ብዙሃን አውስተው ነበርም። United States of America ታላቋ መሰናክላችንና ጠላታችን ናቸው ሲሉ ኪም ይደመጣሉ። የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን በሚያራምደው አይበገሬነት ተገልላ በምትኖረው ሀገራቸው በጸደቀው የ5 ዓመት የኢኮኖሚ እቅድ የተፈለገውን ያክል ማሳካት እንዳልቻሉ ቢያምኑም ወታደራዊ ስኬታቸው ግን ፍጹም ከፍተኛ እንደነበር ይናገራሉ። በኒውክሌር መሳሪያዎች ጉዳይ ፍጹም ድርድር የማናውቅ፣ ሰላም ሊገኝ የሚችለው በኃይል ብቻ ነው ሲሉ ተናግረው ነበርም። እንደ አውሮፓውያን አቆጣጠር በ2018 የወቅቱ የአሜሪካው ፕሬዝዳንት የነበሩት ዶናልድ ትራምፕ ሰሜን ኮሪያ የኒውክሌር መሳሪያ ማበልጸጓ እንድታቆም ሲወተውቱት የነበረው ፍጹም በኪም ዘንድ ተቀባይነት አልነበረውም። ታላቋ ሀገር ሰሜን ኮሪያ። ተመልካቾቻችን፣ ለዛሬ ያዘጋጀንላችሁ ፕሮግራም ይህን ይመስል ነበር። በቀጣይ በሌሎች ፕሮግራሞች እስከምንገናኝ ድረስ like፣ share፣ subscribe ማድረግ እንዳይረሳ። ሰናይ ጊዜ ተመኘን።